ጽናት ክፍል 38 ተለቀቀ። ኪራ ለጽናት ቀለበት ሊያስርላት ቃል ገባ። ጽናትም ገጠር ሄደች። ለምን ይሆን ገጠር ሄደችው የሚለውን ይሄ ቪዲዮ እስከ መጨረሻው ድረስ አዳምጣችሁ like እና subscribe ማድረጋችሁ እንዳትረሱ። Comment ላይ ደግሞ አስተያየት ጻፉ ማለት ነው። ኪራ ለጽናት እንግዲህ ቀለበት ለማሰር ቃል ገብቶላታል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀይቋ እርግብ ቤተሰቦች ሰላም ሰላም ብያለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ኪራ ለጽናት እንግዲህ ቀለበት ለማሰር ቃል የገባበት አንደኛው ምክንያት በባለፈው ባመጣችው ዳያስፖራ እንግዲህ ያው በቅናት ትንሽ ቅጥል ብሎ ነበር። ቢሆንም ያው እንዳያችሁት ጽናት የግሌ ናት፣ የማንም አይደለችም፣ ማንም ሊነካብኝ አይችልም እያለ ሲማጎት እንደነበር እንዲሁም በየሄዱበት ቦታ ቁጭ ባሉበት ቦታ እየተከታተለ እያጠና እንደነበር አይተናል። ቢሆንም ግን ያው ጽናት የኛውን ልጅ ፈልጋው ሳይሆን እስኪ ኪራ ለእኔ ምን አይነት አስተሳሰብ አለው፣ እንግዲህ እንዳያችሁት ወንድ ልጅ እንግዲህ የራሱ የሆነ ነገር ልክ እንደ ቀላል አድርጎ ነው የሚያየው። በቃ በራሱ እጅ ስለሆነች ጽናትም ስለምትወደው ስለምትፈልገው ልክ ቀላል ነገር አድርጎ ነው የያዘው እና ቢሆንም ያው ታውቃላችሁ ወንድ ልጅ የራሳቸውን ንብረት ለሌላ ሰው መስጠት አይፈልጉም። ሲፈልጉም ደግሞ ሌላ ሰው የራሳቸውን ንብረት እንዲይዝባቸው አይፈልጉም። በዛ ምክንያት እንግዲህ እየተቃጠለ አይተነዋል። ተናደደ፣ አበደ፣ ምን የቀረውም ነገር የለም። ሱቅም ሲሄዱ ሲከታተላቸው በየመንገዱ የት ገቡ፣ የት ወጡ፣ የት ቁጭ አሉ እያለ 24 ሰዓት ሙሉ ሲከታተላቸው እንደነበር አይተናል። ቢሆንም ግን አሁን ያው እንግዲህ ወንዶች የጣሉትን እቃ ሌላ ሰው ሲያነሳባቸው እንደሚያንገሸግሻቸውና እብድ እንደሚያደርጋቸው ሁሉ ኪራም ደግሞ ለጽናት ልክ እንደዛ እብድ ሆኖ ነበረ። በነገራችን ላይ በጣም ያው ሰርታለታለች። በባለፈው ልጅ እንዳስወረደች ብዙም እንትን ቁም አልሰጠውም ነበረ፣ ብዙም ደንታ አልሰጠውም ነበረ። ግን እያደር ያ ልጅ በወረደበት ምክንያት እየተበሳጨ እየተናደደ መጥቷል ማለት ነው። ቢሆንም ግን አሁንም ከጽናት ወንድ ልጅ ለመውለድ እፈልጋለሁ እያለ ከጽናት ጋር እንግዲህ ብዙ life እያሳለፉ ይገኛሉ። ቢሆንም ጽናት በጣም የዋህ፣ ቤተሰቧን አክባሪ፣ ነገሮችን ቀስ ብላ የምታስብ አስተዋይ የሆነች ልጅ ነች። በመቀጠል ደግሞ ኪራ እንዲሁም ጽናት በኪራ ቤት ሰራተኛ እንደነበረች ሁላችንም እናውቃለን። እነ ቤቲ ብዙ ልጆች እንግዲህ ሲያሰቃዩዋት፣ ሲሰርቧት፣ ሲዘልፏት እንደነበር ብዙ ሰምተናልም አይተናልም። አሁን ላይ ግን ኪራ ለእኔ እመቤት ላደርጋት ነው፣ በቃ አግብቼ የቤቲቱ ንጉስ ላደርጋት ነው እያለ እሱም እንግዲህ ከጽናት ጋር እያወሩ ነበረ። ቢሆንም ግን አሁን ላይ ቀለበት ለማሰር ቃል ገብቷል። እንግዲህ ቀለበቱ መቼ ነው ለምትሉ ደግሞ እንግዲህ ያው ጽናት አሁን ገጠር ገብታለች፣ ገጠር ሄዳለች ማለት ነው። ትንሽ ትውስታም ስላለ ቤተሰቦቿም እዛ ስለሆኑ አባቷም ሁሉም ቤተሰቦቿ እዛ ስለሆኑ እነሱን ጠይቅ አድርጌ መለሳለሁኝ፣ ገጠር ናቸው ቤተሰቦች እያለች ነበረ። ከዛ ስትመለስ ግን ቀለበት እንደሚያደርግላት ኪራም ጽናትም ተነጋግረው አውርተውበት ነው የሄዱት። ቢሆንም ግን ያው ይኸው 2 ቀን ስትመለስ ቀለበቱን እንጠብቃለን ማለት ነው። ኪራ እንደውም ጽና እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። እኛ እስከዛሬ በጉጉት ስንጠብቀው የነበረ እስከዛሬ ድረስ በሆነ ጽናትን ኪራ ለግሉ አደረጋት እያለን ብዙ እያሰብን እያቀድን ነበረ። አሁን ላይ ግን በጣም ደስ የሚል ነገር ነው። ኪራና ጽናት በአንድ ላይ መሆናቸው በጣም ደስ ብሎኛል ማለት ነው። የጽናት ቤተሰቦች እንግዲህ ይህን ቪዲዮ like እና subscribe ማድረጋቸው እንዳትረሱ። ጽናትን የምትወዱ በሙሉ እንግዲህ ሰርጋቸው፣ የቀለበታቸው ፕሮግራም ብዙ ነገሮች ስለሚለቀቁ እነዛን ደግሞ እንግዲህ እንዳስተያየት እያየን ይዘንላችሁ እንደምንመጣ ተስፋ አለን። ቢሆንም ግን ጽናት ለኪራ ቃል እንደገባችለት ሁላችንም እናውቃለን ማለት ነው። ጽናትዬ የኔ ዋህ የኔ ገራገር በጣም ደስ የምትል ልጅ፣ በጣም ደስ ብላ ሰውን ደስ የምታስደርግ ልጅ እንደሆነች ሁላችንም እናውቃለን። ጽናት ቤተሰቧን ቤተሰብ ታከብራለች፣ የዋህ ናት። ብዙ ነገሮችን ስትጠየቅ አይታችሁ ከሆነ አባቴስ ነው የምትለው። አባቴን ተናግሬ ቤተሰብን ተናግሬ እያለች ነገሮችን ቀስ ብላ ለማስኬድ የምትሞክር ልጅ ናት ማለት ነው። እንግዲህ የጽናት ቤተሰቦች የኪራ ቤተሰቦች በአንድ ላይ መሆናቸው ያስደሰታችሁ እስኪ በ like ላያችሁ ጽናትና ኪራ በአንድ ላይ ሊሆኑ ቃል ተገባብተዋል ማለት ነው። አሁን ላይ ግን ወደ ገጠር ስለሄደች እንግዲህ ከገጠር ስትመለስ ነገሮቹን አብረን የምናይ ይሆናል። ጽኑዬ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። እስከ ዛሬ ስትፈልጊው ስትጓጉለት የነበረ ህይወት ነበረ። ያው በሰራተኝነት ኪራ ቤት ብትቀጠርም ኪራ ግን እሷን አሳልፎ ለመስጠት አልሞከረም ማለት ነው። ሶሲም እንዳያችሁት የኪራ ነበረች። ሶሲንም አባሮ ቤቲንም አባሮ እንግዲህ ጽናት ጋር ለግሌ አደርግሻለሁ አንቺ የኔ ነሽ እያለ ነገሮችን እስከ ዛሬ ድረስ አብረው እየፈቱ ይገኙ ነበር። አሁን ላይ ግን አብረው እንደሚመጡልን እንዲሁም ተጋብተው ሽማግሌ ልከው ምንድነው ቀለበት አስረው እንደሚመጡልን ተስፋ አለን። የጽኑ ቤተሰቦች ጽኑን የምትወዱ በሙሉ like እና subscribe ማድረጋችሁ እንዳትረሱ። ጽኑዬ የዋህ ናት፣ ገራገር ናት፣ ነገሮችን ቀስ አድርጋ የምታስብ ናት የምትሉ በሙሉ like አድርጎ ጽናት እንግዲህ ኪራ እንዳትበድላት ከአሁን በኋላ ከጎኗ ሁንላት። ማንም ሰው የላትም። በነገራችን ላይ በባለፈውም እንግዲህ ሁላችንም እርጉዝ እንደሆነች እናውቅ ነበረ። በቤቲ ምክንያት ልጇን እንዳጣች ሁላችንም እናውቃለን። ቢሆንም ግን የማይተካ ነገር የለም። አሁን እንደሚተኩት ተስፋ አለን። ዋናው የእሷ ደህና መሆን ነው፣ የእሱ ደህና መሆን ነው እንጂ ልጁ ይተካል ማለት ነው። ስለዚህ ሌላቸው የፈለግኩት ደግሞ ያው ከነሱ እኛ ራሱ ብዙ ትምህርት መውሰድ አለብን። ልላቸው የፈለግኩት ምንም ነገሮች ቢመጡ ቢፈጠሩብን ምንም ነገር ብንሆን በቃ በሶብር በጽናት ልክ እንደ ጽናት ማለት ነው ነገሮችን ማሳለፍ እንዳለብን ትምህርት ወስጃለሁ ማለት ነው። የጽኑ ቤተሰቦች እንግዲህ ያው እንዳያችሁት ይህን ነገር ሁላችንም አይተናል። ጽናት ስትሰደብ ስትደበደብም የተረፈ ምግብም ሲደፉባት ብዙ ነገር ሆናለች ማለት ነው። በእነሱ ሰራተኛ የሆነች ያጸዳችውን አልጂ ገና አልጸዳም መቻ ጸዳሹ እያሉ እየገለመጧት ይገኙ ነበር። አሁን ላይ ግን እንግዲህ ኪራ የራሱ ንግስት ሊያደርጋት ቃል ገብቷል ማለት ነው። እንኳን ደስ አላቸው ልልልል ብያለሁኝ። ኪራ ጽናትን ለራሱ ንግስት ሊያደርጋት ዛሬ ነገ እያለ ነው ማለት ነው። መጨረሻውን ደግሞ አብረን የምናየው ይሆናል። የጽኑ ቤተሰቦች ይህ ቪዲዮ እስከ መጨረሻው ድረስ አዳምጣችሁ እንግዲህ comment ላይ ደግሞ አስተያየት ካለ እንድትሰጡ በአክብሮት እጠይቃለሁ። የጽናት እንዲሁም የኪራ ቤተሰብ ናሁ ደግሞ የጠፋ የምትሉ ብዙ ልጆች አላችሁ። ናሁ በስራ ጉዳይ ትንሽ ከሀገር ወጣ ብሎ ነው። ያው ይህን 8 ቀን እንደሚመለስ ተስፋ አለን ማለት ነው። ናሁ በጣም ደስ የሚል ለጽናት የቆመ ለጽናት የሚከራከር ከጽናት ጎን የሆነ በጣም ሀቀኛ ሰው ነው። ነገሮችን አስተውሎና አስተንትኖ የሚናገር ልጅ ነው። ቢሆንም ግን አሁን ላይ ያው ታገር ስለወጣ ነው ይመጣል ማለት ነው። ይመጣል ታገር ስለወጣ ነው። የናሁ ቤተሰቦች እንግዲህ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። የጽናት እንዲሁም የኪራ ቤተሰቦች ውድድድ ነው የማደርጋችሁ። በቀጣይ ቪዲዮ ደግሞ አዳዲስ ነገሮችን ይዤላችሁ እመጣለሁ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ በቀጣይ ያው ነገሮችን አስተባብል ይዤላችሁ እንደምመጣ ተስፋ አለኝ። እወዳችኋለሁ። Like ና subscribe ማድረጋችሁን እንዳትረሱ። በቀጣይ እንግዲህ ጽናትና ኪራ የሚጋቡበትን ቀን ይዤላችሁ እመጣለሁ። መቼ መቼ ነው የሚጋቡት፣ መቼ ነው ቀለበት የሚያስሩት እያላችሁ በጥያቄ እንዳታበዙ። አሁንም ደግሞ በሚቀጥለው ክፍል 39ን ይዤላችሁ እመጣለሁ። የዛሬው ክፍል 38 ነው። ጽናትም እንግዲህ ከቤተሰቦቿ ጋር ገጠር ሄዳለች። ከዛ ስትመለስ ነገሮችን አብረን የምናይ ይሆናል። እወዳችኋለሁኝ። እንግዲህ በቀጣይ ቪዲዮ ደግሞ ኪራና ጽናት ምንድን ይዘው መጡ፣ እንዲሁም አብሮ ሊሆኑ ነው አይሆኑም የሚለውን ይዤላችሁ እመጣለሁ ማለት ነው። የጽኑ ቤተሰቦች like እና subscribe አድርጉ። ለዩቱብ አዲስ ከሆናችሁ ደግሞ ለቤተሰብ ለማድረግ ሞክሩ። እወዳችኋለሁኝ።
ጽኑዬን የምትወዱ በሙሉ፣ ጽናትን የምትወዱ በሙሉ እንግዲህ እንዳታልፉ ማለት ነው። ጽኑዬ የዋህ ናት፣ ገራገር ናት። እንግዲህ ኪራ እንዳይበድላት እንላለን። አሁን ደግሞ በቅርብ ቀን እንደሚመጣ ያው እነግራችኋለሁ። ከ8 ቀን በኋላ እንደሚመጣ ነው እንግዲህ ይመጣል ማለት ነው። በጣም ደስ የሚልና ገራገር ልጅ ነው። እሱም ደግሞ እንዲመጣልን እንፈልጋለን። Like አድርጉ፣